መውሊድ የሚከለክላችሁ አይንህ ይጥፋ በሉት። ሴቶች ከዚህ ስትገቡ በገንፎአችሁም በፍትፍታችሁም በሁሉም በቡናችሁም በጫታችሁም በሁሉም።
ነቢይ ነቢይ የተባለ ኃይለኛ ዳንኪራ ነው።
ህፃናት ላይ የአስገድዶ መድፈር ወንጀል የሚፈጽም እኔ ነኝ የሚል ማንኛውም ወንድ መኮላሸት አለበት።
እንዲህ የምትራመድ ልጅ ሙሉ ቀን ሲለምንባት ነው የሚውለው።
እንደዚህ ይደረጋል። እከሌ እኮ ጁስ እንደዚህ ይሰራላታል፣ ይገዛላታል። ለምን ስትል ዞር ብዬ እንዳታይ ዞር ብዬ ነው የማለቅሰው።
በእስልምና ኖሬ ነው ሞተው እንድታይ ያደረገሽ ምን የተለየ ነገር ኖሮ ነው?
ምንም፣ የነቢዩ ፍቅር።
ሲሉ ተሰደዱ፣ ብዙ ነገር ደርሶባቸዋል።
መድረሳ ውስጥ ኡስታዝ ምን ይዘው ታያለሽ? ድቤ። መድረሳ ውስጥ ኡስታዝ ምን ይዘው ታያለሽ? ድቤ።
ባችሁ እህቶቻችንና ወንድሞቻችን እባካችሁ ትዳሮቻችሁን ጠበቅ አድርጋችሁ ያዙ።
ሙሲባዎች የሚመጡት በእኛ ወንጀል እንጂ በማንም ነው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናሌ ቅመሞች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ክርስቲያን ወገኖችንም ሰላም ብያለሁ። ዛሬም እንደተለመደው የተለያዩ አዳዲስ ቪዲዮ እንዲሁም ደግሞ አነጋጋሪ የምንማማርበትን ቁም ነገር ይዤላችሁ መጥቻለሁ። ኢንሻአላህ ከእናንተ የሚጠበቀው like like እያደረጋችሁ ለቻናሉ ደግሞ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠይኳችሁ፣ ሀሳብና አስተያየታችሁን እየሰጣችሁ ኢንሻአላህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
የማህበረሰባችን ችግሮች፣ የትዳራችን ጠላት፣ በየትኛውም የስራ ሂደቶች ላይ ትልቅ ችግር እየፈጠረብን ያለው ቁጣ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞች እህቶቻችን፣ እንግዲህ ከሰዎች ጋር በምኗኗርበት ጊዜ ብዙ ከሚያበላሹብን ባህሪዎች መካከል አንዱ፣ ማንነታችን ከሚያወርደን አንዱ ቶሎ መቆጣት ነው። ወይም በሌላ አባባል ቶሎ መንተክተክ ነው። በትንሹም በትልቁም ውሃ ቀጠነ ጎንፎ ወፈረ እያልን ቶሎ የሚቆጣ ሰው አለ። ስራ ሲያስጀምር በቁጣም ይጀምራል። ሰዎችን ሲያገኝ በቁጣም ይጀምራል። ቤት ሲገባ አንዳንዴም ከአባት ባይጠበቅም ቤት ሲገባም እንደ አባት በቁጣም ይጀምራል። እሱም ሲገባም ደግሞ በቁጣ የምትቀበለዋለች። ቁጣ ለብዙ ዓመት የደከምንበት ትዳራችንን የሚበትንብን፣ ቁጣ ከማህበረሰቡ የሚያወጣን ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ጀግና ሰው ማለት ሰውን ታግሎ የሚጥል ሳይሆን በቁጣው ጊዜ ራሱን የሚቆጣጠር ነው አሉ። መበቀል እየቻል ራስን መቆጣጠር፣ መመለስ እየቻል ራስን መቆጣጠር፣ ይሄ ነው ትልቅ የሚያደርግ ጀግንነታችን። ቁጣችን በመቆጣጠር ይሁን። ጀዛኩሙላህ።
ሰው ወላሂ ጀግና ሰው ማለት በቁጣ ሰውን የሚጥል ሳይሆን ራሱን በቁጣው ጊዜ ደግሞ የሚቆጣጠር ሰው ነው። የሚገርም ምክር ነው ኡስታዝ እንግዲህ የለገሰ ማለት ነው። እንደተማረበት ተስፋ አድርጋለሁ። ስለዚህ በቁጣችን ተነሳስተን አላስፈላጊ ድርጊቶችን የምንፈጽም ሰዎች ከወዲሁ ልንጠነቀቅ ይገባል ማለት ነው። ብዙ ነገራቶች እንደሚያበላሽ፣ ትዳር እንደሚያፈርስ፣ ብዙ ጥላቻን እንደሚይዝ ጭምር ነው ኡስታዝ ያስተማሩን። ኢንሻአላህ እንድጠቀምንበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
እንዲህ የምትራመድ ልጅ አፍኖ መዋል እንግዲህ ይህ ግለሰብ ነው። ሙሉ ቀን ሲለምንባት ነው የሚውለው። ሲሸቅልባት ውሎ ጠዋት 10 ሰዓት፣ ጠዋት ስንት ሰዓት ነው የሚያወጣሽ? ሌሊት በጨለማዋ።
የምትመለከቱት ቪዲዮ በትንሹ ማየታችሁታል። ነገር ግን በጣም የሚያስጠላ ነው። በቃ ሀገራችን ላይ እየተከሰተ ያለው ብዙዎች ለማኞች፣ ብዙዎች አመመኝ የሚሉት እንዳላመማቸው ጭምር የምናይበት ነገር ነው። ስለዚህ ታማለች ብሎ ጧት እያወጣ ማታ ድረስ እያዞራት የሚለምኑ ሰዎች አሉ። ጤነኛዋ በዚህ ልክ ሂጂ ሲሏት አይታችኋታል። መቼም በጣም የሚገርም ነገር ነው ሀገራችን ላይ እየሆነ ያለው ነገር። ሳያማቸው ተኝተዋል። እንዲሁም ደግሞ የሆነ ቪዲዮ አይቻለሁ። ወላሂ በጣም የሚያሳፍር ነገር ነው። ቱቦውን ሽንት የቱቦ ምናምን አድርገው ሆስፒታል የምታዩት ነገር አለ ማለት ነው። በሽንት በቱቦ እንዲወጣ አድርገው እንደዛ አድርገው በውሸታቸው እዚህ ላይ አስረውት ማለት ነው። አይታይማ ልብስ ለብሰውበት ከዛም በኋላ ቋጥረውበት ሽንት። ሱብሃነላህ። ግን እኮ እነሱ ጤነኛ ናቸው። እንደዛ እያደረጉ ከእጅ ከፍንጅ የሚተያዙ አሉ። ስለዚህ እንደነዚህ አይነት ሰዎችን በማጋለጥ ጥሩ ስራ መስራት ይኖርብናል ብዬ አስባለሁ። ሌብነትን በጋራ ልናስቆም ይገባል ለማለት እወዳለሁ።
እሺ፣ በአሁኑ ሰዓት ባል ጠፍቷል በላቸው፣ ወንድ እንጂ ባል የለም፣ ጠበቅ አድርጎ መያዝ ነው። ይህ አባባል ትክክለኛ አባባል ነው። ምክንያቱም ዘመኑ ሐራም በጣም የተንሰራፋበት ዘመን ስለሆነ በነፃ ውጭ ወጥቶ በሐራም የሚያገኘውን ነገር ለምን ብር አውጥቼ ቤት አስገብቼ መስሩፍ ችዬ ምን ብዬ ምን ብዬ ይህን ሁሉ አውጥቼ እችለዋለሁ፣ አይ አያስፈልግም፣ እንዲሁም ሐራም ውጭ እየተጠቀምኩ ልኑር ብሎ ወጣቱ፣ ብዙ ወጣት ማለት ነው፣ በጣም በሚያሳዝን መልኩ እየኖረ ነው ያለው። ስለዚህ ያገባችሁ እህቶቻችንና ወንድሞቻችን እባካችሁ ትዳሮቻችሁን ጠበቅ አድርጋችሁ ያዙ። እንደ ትዳር ያለ ደስ የሚል ነገር የለም። ይቅርታ ግን ትናንት አግብቶ ዛሬ መከረ እንዳትሉ፣ ያው እንዳገባ ሰው ሳይሆን እንደ ወጣት መምከሬ ነው። ይቅርታ።
ትናንት አግብተህ ዛሬ ትመክራለህ፣ ደስ ይላል። ወንድማችን ሙዓዝ ሁላችን የምንወደው ነው። በጣም የሚገራርም ምክር የሚሰጠን ወንድማችን ነው። በዚህ ልክ ስለ ትዳር ያለውን አመለካከት እንዲሁም ደግሞ እውነታውን ተናግሯል። ስለዚህ ወንዶች ብዙ ነገር እያደረጉ ነው፣ ትዳር እየከበዳቸው እንዲሁም ደግሞ ቀለል አድርገው ለመኖር እያሰቡ ሴቶችን ባለማግባት እና ሴቶች ደግሞ ችግር ውስጥ እንደገቡ ባልጠፋ እየተባለ ያለበት ሁኔታ አለ። ስለዚህ ትዳራችሁን ጠበቅ አድርጋችሁ እንድትይዙ ጭምር ነው ወንድማችን የተናገረው። አላህ ትዳር በጣም ደስ የሚል አንዱ የህይወት አካል ነው ብዬ ነው የማስበው። ስለዚህ አላህ ያዋድን ለማለት እወዳለሁ። ትዳራችሁን ጠበቅ አድርጉ፣ ሴቶችም ወንዶችም ጭምር።
ህፃናት ላይ የአስገድዶ መድፈር ወንጀል የሚፈጽም እኔ ነኝ የሚል ማንኛውም ወንድ መኮላሸት አለበት። አስገድዶ መድፈር ልጆቻችን በሰላም ወጥተው የመግባት ዋስትናችንን እኛም እንደ ቤተሰብ ሰቀቀን ውስጥና ማህበራዊ ህይወታችንን ሁሉ አደጋ ውስጥ የሚጥል ነው። የልጆቻችን ህይወት አደጋ ላይ የሚጥል ነው።
አሁን ላይ የጉዳዩ ተባባሪ የሚሆኑ ቤተሰቦችንም እያየን ነው።
መድፈሩ ኢሰብአዊ አይደለም እንዴ? መግደሉ፣ በአስገድዶ መድፈር ድርጊቱ ምክንያት የሚመጣው ሞት፣ ስቃይ ኢሰብአዊ አይደለም እንዴ?
የእንጀራ አባቷ ደፍሯት ተይዞ ታስሮ፣ ወላጅ እናቷ ግን እንዴት የልጆቼን አባት አሳልፈሽ ትሰጪዋለሽ? አልፈልግሽም ብላ ነው ከቤት ያባረረቻት።
ሰማችሁ ነዋ። የምንሰማው የተለያየ ጉድ በየጊዜው እየወጡ ነው ያሉት። በጣም የሚያሳፍር ነገር ነው። እንጀራ አባቷ ደፍሯት፣ ሚስቱ ግን በዛ ልክ አለች ማለት ነው። እና የገዛ እናቷ ማለት ነው። እና እንደዚህ አይነት ጊዜ ውስጥ ነው ያለነው። ትስማማላችሁ? ይቆረጥ በቃ የሚደፍር ሰው ማለት። ለማንኛውም ወላሂ አዲስ ህግ መውጣት አለበት። እህቶቻችን ልጆቻችን ወጥተው የመግባት፣ ትምህርት ቤት ልኳቸው መደርሳ ቤት ተልከው ወደ ቤት የመግባት በጣም ስጋት ላይ ነው ያሉት። ስለዚህ ያም ጭምር ስላለ ሀገራችን ተሻሽላ ህጎች፣ ስርዓቶች ተቀይረው እንደነዚህ አይነት አጥፊዎች፣ ወንጀለኞች ለህግ ተጠያቂነት ሆነው የማያዳግም እርምጃ እንዲወሰድባቸው። ይህስ በዚህ ጉዳይ ላይ ምን ትላላችሁ? ወደ ላይኛው ቪዲዮ አለፍኩላችሁ። ኡስታዝ ሳዳት ፌስቡክ ላይ የለቀቀው አለ። በጣም ብዙዎች ሙስሊሞችን ያስቆጣው ምን ነክቶት ነው፣ ኡስታዝ ነው ወይስ አይደለም ማመን አቃተን እያሉ የተለያዩ ቲክቶክ ላይ ምንትን እኔ ከራሱ page ነው ያወረድኩት፣ ከቲክቶክም ጭምር ላይ ማመን ከብዶኝ ገብቼ ነበር ያየሁት። ምንድን ነው የሚለው ነገሩ? አሰላሙ አለይኩም፣ ኢንሻአላህ ነገ እሁድ በኢትዮጵያ አቆጣጠር ይላል። ነገ እሁድ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ዛሬ ይመስለኛል ታኩር ለእናቱ ኮንዶም ሲያቀብል ነበርን በሚል ርዕስ ዩቲዩብ live ይኖረናል ይላል። በጣም ብዙዎቹን ያስቆጣው የቃላት አጠቃቀሙ ነው። ኡስታዝ ነው አይደለም እያሉ ይህ ነገር የሚደረገው ብዙዎች ትኩረት ለመሳብ እንዲሁም ደግሞ normally view እንዲታይ ጭምር ነው ይሄ ነገር እንትን የሚያስብለው። ነገር ግን ሞጣ ብዙ ነገር ሲባባሉ ነበረ ታኩር፣ እንዲሁም ደግሞ የሙስሊም ልጆች እየወጡ ብዙ ነገር ለሚሉ ሰዎች ጭምር ማስተማሪያ ይሆናል ብሎ ያሰበው ምላሽ ሰጥቶበታል። አንተነስ ወይስ አይደለህም ብሎ ፌስቡክ ላይ ኡስታዝ መልስ ሰጥቶበታል። እኔው ራሴ ነኝ፣ ነገ እንደዚህ ይኖረናል ለማስተማሪያ ጭምር ነው ብሎ ነገር ነው ምላሽ የሰጠው። ነገር ግን እናንተስ ምን ትላላችሁ? ልክ ነው ልክ አይደለም? ቃላቶቹ ቢቀየሩ የተሻለ ነው ብዬ ነው የማምነው እንደኔ ማለት ነው። ምክንያቱም ኡስታዝ ነው እዛ ጋር ይህንን የግድ መጻፍ አለበት ወይ ኡስታዝ ለማስተማር የሚባለው የኔ ጥያቄ ነው። ነገር በጣም ለመናገር የሚከብዱ ጭምር ነው። ሳነባቸው ራሱ በጣም እየከበዱ ነው። ለማንኛውም ጉዳይ ላይም ጥያቄ አቅርበውለት ምላሽ እንደሚሰጥ ተስፋ አደርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ዱንያ አላፊ ጠፊ ናት፣ አላቂ ናት። ነገ ስንሞት እኮ እቺ ከኔ ጋር አትቀበርም። አንድ አቡጀዴ ናት እኮ ይዘን የምንሄደው።
አዎ፣ ግን ሰው አይደለን መቼስ።
ሰው ስንሆን እንዲህ የለኝም ብለን እናማርራለን፣ እንዲህ ሆነ ብለን እናማርራለን። ልጅ የወለደ ሰው ደግሞ ያውቀዋል። መቼስ ለልጁ ዳቦ መግዛት ሲያቅተው የራስ አንጀት ይቻል ይሆናል። የልጅ ሆድ መራብ ግን ያን ያህል ታክሶ የመቆየት የሚያስችል አንጀት አለን ብዬ
ጥያቄ አለ እኮ ለምን እከሌ ቤት እኮ እንደዚህ ይደረጋል፣ እከሌ እኮ ጁስ እንደዚህ ይሰራላታል፣ ይገዛላታል። ለምን ስትል ዞር ብዬ እንዳታይ ዞር ብዬ ነው የማለቅሰው እንጂ ፈጣሪ አላህ እባክህ ወንጀሌ በዝቶ ነው የኔ ወንጀል ነው እንደዚህ የምታደርገው፣ እባክህ ይበቃሻል በለኝ። ኢዮብ ብዙ ነገር ታግሶ ነው እንደ ሕፃን ልጅ እንደገና የመለሳቸው። አላህ ወይ አንተ እባክህ ታረቀኝ፣ ለዚህ አንድ ልጅ እንኳን ልሁን፣ እቺ አንድ ልጅ ማሳደግ አቃተኝ። በቃ ይሄ ነው የኔ ህይወት። ምን አደርጋለሁ? ምን እጠቅማለሁ? ትናንት እኔ ሀብታም ብሆን ብዙ የቲሞች ሰብስቤ ማሳደግ እፈልጋለሁ። ቁርአን ማስቀራት እፈልጋለሁ። ሄጄ የቲሞችን መዘየር እፈልጋለሁ። ዛሬ አልፎ ትርፎ ለራሴ ለአንድ ልጅ መሆን አቃተኝልና ይሰማኛል።
በእስልምና ኖሬ ነው ሞተው እንድትይ ያደረገሽ ምን የተለየ ነገር ኖሮ ነው?
ምንም፣ የነቢዩ ፍቅር።
እንዲህ ከሆነማ እኮ አናወራም። አብሽር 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 አብሽር። አናወራም። እንዲህ ከሆነ አናወራም።
3 ወር ቤታቸው 3 ወር እሳት አልበሉም፣ ምግብ አልፈለጉም። ለዲን ሲሉ ተሰደዱ። ብዙ ነገር ደርሶባቸዋል። እኛ ግን ትንሽ ነገር አንችልም።
ይህን ነው የሚመጣልኝና ይህን ነው ውስጥ ላይ የሚመላለስብኝ፣ ሌላ ነገር አይደለም።
እንደዚህ ከሆነ እኔም ማውራት አልችልም። ተመልካቾች ማድረስ የምንችለውን ሀሳብ ልናደርስ አንችልም አይደል? ስለዚህ አንዳንድ ስሜቶችን ዋጥ እያደረግን
የምወደው ቁርአን መቼ ይሆን የረሱል ሰለላሁ ዐለይሂ ወሰለም ታሪካቸው በአፌ ማነበው የአላህን ትልቅነት መቼ ነው በአላህ በአፌ የምመሰክረው? ይሄ ነው የምለው።
አብሽር አብሽር። ኢንሻአላህ ኢንሻአላህ አንድ ቀን ሀገራቸውን ትዘይር ይሆናል።
ኢንሻአላህ ኢንሻአላህ።
መዲና ሰማይ ስር ትገኝ ይሆናል።
ኢንሻአላህ ያ ረብ ኢንሻአላህ። እኔም ሁሌ ተስፋ አለኝ።
ኢንሻአላህ ኢንሻአላህ ተስፋ እናደርጋለን።
ኢንሻአላህ
ትንሽ ተረጋጊ። ከዛ በኋላ ከአንቺ ህይወት ብዙ የምንማራቸው ነገሮች አሉ። ብዙ የምንወስዳቸው የጽናት መንገዶች።
ሱብሃነላህ። በቅድሚያ አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ሱብሃነላህ፣ በጣም ነው ልቤን የነካችኝ ወላሂ፣ በጣም እምባዬ ራሱ ከየት እንደመጣ አላውቅም። ላህ ረቢል ዓለሚን እህታችንን የነቢዩን ሀገር ብናሳያት በጣም ደስ ይለኛል። ወላሂ ይህን ቪዲዮ አሰራጭታችሁት እዛ ሂዳ መካን ኡምራ ብታደርግ በጣም ነው ደስ የሚለኝ። ማሻአላህ፣ አላህ የምትፈልገውን ነገር ያሳካላት። ነቢያችን ብዙ ስቃይ ብዙ በደል እንደደረሰባቸው፣ በጣም ሁሌም እንደሚያስለቅሳት፣ በጣም እንደምትናፍቃቸው ጭምር ነው የተናገረችው። አንዳንድ ጀግና እኮ ሙስሊም እህቶቻችን አሉ። ወላሂ በተለይ ሰለምቴ ናት እቺ እህታችን ተመልከቱ፣ ሰለምቴ ናት። ከሌላ እምነት መታ ነው። እኛስ ያለንበት እኛስ ስንት ዓመት ሙሉ አብረን ያደግን እስልምናን የተወፈቅን ሰዎች ይሄን ያክል እናስባለን ወይ? ይሄን ያክል ለዲናችን እንጨነቃለን ወይ? የሁላችንም ጥያቄ ሆነብኝ። ያጀማ አላውቅም፣ በጣም ስሜታዊ ነኝ። በዚህ ጉዳይ ላይ ሀሳብ ስጡባት። አላህ ረጅም እድሜና ሀያት ይስጣት። ስለ ቤተሰቧም ስትናገር በጣም ነው ልቤን የነካችው። በጣም አላህ ህይወቷን ያስተካክልላታል ማለት እወዳለሁ። ሌሎች ደግሞ ቤተሰቧ በዙሪያ ያሉት እንግዲህ የሌላ እምነት ተከታይ ከሆነም ደግሞ አላህ ሂዳያ እንዲሰጣቸው ለማለት እወዳለሁ።
25 ሰከንድ አለሽ ሀፍሳ። መድረሳ ውስጥ ኡስታዝ ምን ይዘው ታያለሽ?
ድቤ።
ድቤ። መድረሳ ውስጥ ኡስታዝ ምን ይዘው ታያለሽ? ድቤ። ስለ ኡስታዝ ኢድሪስ ንገሪኝ።
ኡስታዝ ኢድሪስ የነሺዳና የመንዙማ አስተማሪ ነው። እኛን የሚያስተምረን እሱ ነው።
እና ከድሮም ነው የሚያስተምረው።
አዎ፣ እሱም ዝና ሰምቼ እኮ ነው። ረጅም ጊዜ አስተምረዋል። ሲያስተምሩ እንዴት ነው?
በጣም አሪፍ ነው እና ማለት የነሺዳን ምንነት ያሳውቁናል እና በእሳቸው ነው የቻልነው ነሺዳን።
በነገራችሁ ላይ ልጅቷ ትክክል ነው የተናገረችው። ያየችውን ነው። ፉቅራ ይመስል ድቢ ነው ሲቀጠቅጡ የሚውሉት። ተውሂድና ቁርአንንማ በየት ጊዜ አግኝተው ያስተምራሉና መንዙማ እያሉ አረንጓዴ ቅጠል እየበሉ አእምሯቸውን ያጡ እነዚህ ትውልድን ያመከኑ ተመልከቱ። እንደዚህ አይነት ህፃናቶችን እንኳን እንዴት እንደበከሏቸው። ምን ያስተምራል ምን ይዞ ታየዋለች ስትባል ምን አለኝ? ድቢ አለኝ። ቁርአን አይደለም ያለችው። ላኢላሃ ኢለላህ። አሁን ይሄ ኡስታዝ ነው ድቢ የሚያስተምር መንዙማ የሚያስተምር? ትውልዶችን አበላሹ።
ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ በጣም ነው የደነገጥኩት። በጣም ወላሂ። እቺ ህፃን ልጅ በዚህ መልኩ የቤተሰብ ጨዋታ ላይ ቀርባ መድረሳ ውስጥ ኡስታዞች ምን ይዘው ታያላችሁ ለተባለችው ጥያቄ ድቤ። መድረሳ እኮ ተምረን አድገናል እኮ እኛ ብዙ፣ እኔ እንጃ፣ እኔ በጣም ነው የደነገጥኩት። ሱብሃነላህ። መድረሳ ውስጥ ኪታብ ነው የሚያዘው፣ ብዙ ነገራቶች ነው መድረሳ። የትኛው መድረሳ ነው የምትማሪው? መድረሳ እኮ አንድ መድረሳ ነው። ሌላ መርከዝ ሊሆን ይችላል። እናንተ መርከዝም ደግሞ የቁርአን ነው፣ ነሺዳ ምናምን፣ እኔ እንጃ። ሱብሃነላህ። ይሄን ያክል ርቀን ሂደናል። ተመልከቱ ላችሁ ድቤ በጭራሽ ድቤ ገብቶ አያውቅም። እኛ መድረሳ ስንማር ብዙ መድረሳ ቤቶች አይተናል፣ ተምረን አሳልፈነዋል። ስለ መውሊድም ልጨምርላችሁ፣ ኡስታዞችም ያሉት አለ። እንግዲህ እንመልከት። ሱብሃነላህ።
1499ኛው የነቢዩ ሙሐመድ መውሊድ በዓልን ለማክበር እየተዘጋጀን እንገኛለን። መውሊዳችን ደግሞ ዘንድሮ ኺላፍ የሚፈጥር ነገር እንዳይገኝ ተደርጓል። ሁሉም መስጂድ እንዲከበር፣ ሁሉም ቦታ እንዲከበር የፈለገ ሰው ግዳጅ አይደለም። እሳቸው መሀባ ያለው ሰው።
መውሊድ የሚከለክላችሁ ዓይንህ ይጥፋ በሉት። ሴቶች ከዚህ ስትገቡ በገንፎአችሁም በፍትፍታችሁም በሁሉም በቡናችሁም በጫታችሁም በሁሉም ዛሬ አንጥፋችሁ ማክበር እንዳለባችሁ አደራ ይላለሁ።
ከበሮውን እየተጠቀሙ ወንድ ልጅ እያጨበጨበ እየተውረገረጉ እንዲህ እንዲህ እያሉ ነቢዩ ዓለይሂ ሰላቱ ሰላም ይሄንን ጭፋር እንደዚህ አይነት ጭፈራ እንደሚመጣ ወላሂ ተናግረዋሉ። ወንዶች እንደሚውረገረጉ ሴቶችም ጭምር። ዛሬ ነሺዳ ተብሎ እንዴት ነው የሚሉት ሰዎች፣ ወንዶች፣ ሴቶች? አላህ አላህ እየተባለ የሙዚቃ መሳሪያና ኃይለኛ ዳንኪራ አለ። ነቢ ነቢ እየተባለ ኃይለኛ ዳንኪራ ነው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። መውሊድ የሚከለክላችሁን ዓይንህ ጥፋ በሉት። ሱብሃነላህ። ትልቅ ኢማም ነው፣ የአንዋር መስጂድ ኢማም ነው። ተመልክታችሁታል። በዘንድሮ ደግሞ ሌላ ምንም ኪላፍም የለም፣ በስርዓት ነው እንግዲህ የሚከበረው። ሁሉም መስጂዶች እንደሚከበርም ጭምር ተናግረዋል። መጅሊስ ነው ይህን ነገር ያዘጋጀው። በጣም የሚያሳፍር ነው። ሴቶች ከዚህ ወደ ቤት ሲገብ በፍትፍታችሁም በገንፎችሁም በጫታችሁም እንደፈለጋችሁ ነው። ጫትም መድረክ ላይ ሆኖ ጠርቷል። ይሄን ነገር ምን እንደምል አላውቅም። አላህ ይጠብቀን። ከባድ ነው ወላሂ ወላሂ ከባድ ነው። ያለንበት ሁኔታ በጣም ከባድ ነው። አይደለም በላይ ብዙ ነገር ቢመጣብን አይገርምም። ወላሂ ከወንጀላችን ከስራችን አንድ ቪዲዮ ላሳያችሁ። ሱብሃነላህ።
አለይኩም ወራህመቱላሂ ወበረካቱ። ትላንትና ኡስታዝ ከተናገረው ጥቂቱን ልበል። እንደዚህ አይነት አደጋዎች የሚደርሱት፣ እንደዚህ አይነት ሙሲባዎች የሚመጡት በእኛ ወንጀል እንጂ በማንም ነው። የመጀመሪያው ነገር ሁላችንም ወደ አላህ ልንመለስና ወደ አላህ መንገድ ልንቃረብ ይገባል። እንደዚህ አይነት አደጋዎች ለሙእሚኖች ማንቂያ ናቸው። እንደዚህ አይነት አደጋዎች ለሙእሚኖች እንዲመለሱ ማድረጊያ መንገዶች ናቸውና አላሁ ስብሓነሁ ወተዓላ ከምትሰሩት ኃጢአት ከምትሰሩት ወንጀል ተመለሱ ብሎ ትልቅ ደውል እየተደወለ ነው። ስለዚህ የመጀመሪያው ነገር እስትግፋር ማድረግ አለብን፣ ወደ አላህ መመለስ አለብን። ሁለተኛ እነዚህ ወንድሞቻችን ትልቅ ጉዳት ነው ያስተናገዱት። ከ6,000 ሰው በላይ ነው የተፈናቀለው። ኢነመል ሙእሚኑነ ኢኽዋ፣ አማኞች ወንድማማቾች ናቸው። የአንዱ ህመም ለሌላው ህመሙ ነው። እጃችን እኮ አሞት እኮ ሰውነታችን ሰላም ያጣል። እጃችን ካመመው ሰውነታችን በሙሉ ነው የሚታመመው። ልክ እንደዚህ ስልጤ ላይ ያለው፣ አፋር ላይ ያለው፣ ወሎ ላይ ያለው ሙስሊም ወንድማችን ህመም ለእኛም ህመማችን ነው። እንኳን ለሙስሊሙ አይደለም ሙስሊም ላልሆኑት አካላት ሰብአዊነት ያስፈልጋል። ጎፋ ላይ ለደረሰው አደጋ በሰብአዊነት ደርሰናል። ምክንያቱም ሰብአዊነት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ምድር ሲላኩ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ያላቸው፣ ወማ አርሰልናከ ኢላ ረሕመተን ሊልሙእሚኒን ሊልሙስሊሚን አላላቸው። ሊልዓለሚን ነው፣ ለዓለማት እዝነት አድርገን ይላል።
በእኛ ወንጀል ነው። ተመልከቱ። በዚህ ልክ እንግዲህ ወንድም ያካፍሎናል። ይህ ሁሉ በላ አይግረምን። እንደዚህ አይነት ነገራቶች፣ የተለያዩ ነገራቶች ሰውን ሰውን እየገደለ ዝም የሚባልበት፣ እስር ቤት የሚቀለብበት፣ እንዲሁም ደግሞ ብዙ ነገራቶችን የምንመለከተው ከመምህራቶች ከኡስታዞች እንደዚህ አይነት ነገር ከተመለከትን በጣም የሚያሳዝን ነገር ነው። አላህ ይጠብቀን። ይህ ሁሉ በላ፣ መሬት መንሸራተት፣ ጎርፍ እንደዚህ ጥልቅልቅ የሚባለው ብዙ ነገራቶች በእኛ ወንጀል ነው፣ በማንኛውም ወንጀል አይደለም። ከይር ስራ ሰርተን ለሰዎች ጥሩ ነገር አስተላልፈን የምንሄድ ሰዎች አድርገን፣ ለሰዎች ጥላቻ የምንዘራ ሰዎች ልንቆጠብ ይገባል። እና እህቶቻችን፣ ወንድሞቻችን፣ እናት አባቶቻችን ስልጤ ላይ በዛ ልክ እንግዲህ እየተሰቃዩ ከቀያቸው የተፈናቀሉበት ሁኔታ አለ። በቃ ይበላቸው፣ አላህ ይድረስላቸው። እኛም ጎን ለጎን ቆመን አንድነታችን በማሳየት ድጋፋችን ልናሳያቸው ይገባል ለማለት እወዳለሁ። ልንላቸው ይገባል። ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስላቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።